በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ። አምላካችን እግዚአብሔር በያለንበት ሆነን ቅዱስ ሕያውና ዘላለማዊ ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር ምስጢሩንና ጥበቡን እንዲገልጽልን የእሱ ቅዱስ ፈቃድ ይሁንልን።
ስለዚህ ቁጥር 13 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም በማለት በቀጥታ ሐዋርያትን የሚመለከት ቃል ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ክህነት ስለሚሰጣቸው የማሰር የመፍታት ስልጣን በምድር ያሰሩት በሰማይ የታሰረ እንዲሆን፣ በምድር የፈቱት በሰማይ የተፈታ እንዲሆን፣ ድውይ እንዲፈውሱ፣ ሙታንን እንዲያነጹ፣ ለምጽ እንዲያነጹ፣ ልዩ ልዩ ተአምራትን እንዲያደርጉ፣ እንዲያጠምቁ፣ እንዲያሳምኑ፣ እንዲያቆርቡ ክህነትን ስለሚሰጣቸው፣ መንጋውን እንዲጠብቁ፣ በጎቹን እንዲጠብቁ ክህነትን ስለሚሰጣቸው፣ ቤተክርስቲያንም የቤተክርስቲያኑን የመንግስተ ሰማያትን ቁልፍም ስለሚሰጣቸው በዚህ ምክንያት ሐዋርያትን ጨው ብሎ ይጠራቸዋል። እንደሚታወቀው ጨው ማጣፈጫ ነው። ጨው አልጫ ከሆነ ሐዋርያትም ክህነታቸውን ካጡ፣ የተሰጣቸውን ጸጋ ካጡ፣ አባቶቻችን ካህናትም እንዲሁ የተሰጣቸውን ጸጋ ኃላፊነታቸውን ካልተወጡ ይህ ከባድ ይሆናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክህነታቸውን በጨው መስሎ ይናገራል። ጨው አልጫ ከሆነ ዓለም በሙሉ አልጫ ይሆናል። ዓለም ላይ ያሉት በሙሉ ጨዎች አልጫ ከሆኑ ማጣፈጫው ከሌለ ዓለም ላይ ያሉት ነገሮች በሙሉ አልጫ ይሆናል። በምን ያጣፍጡታል? ዘእንበለ ዘይከይድዎ አፍአ ወደ ውጭ አውጥተው ከመጣል በቀር ከመረገጥ በስተቀር ሌላ ምንም የሚጠቅመው ነገር የለም። ስለዚህ እናንተም የምድር ጨው ናችሁና ዓለምን የምታጣፍጡ አልጫውን ዓለም ወደ ጣፋጭነት የምታመጡ ክህነት የምሰጣችሁ እናንተ ናችሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ስልጣናቸውን ጥቆማ ይሰጣቸዋል። ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ በማለት ብርሃንነታቸውን ይነግራቸዋል። ይህም ብርሃን እንደሚታወቀው ብርሃን ከሌለ ሁሉ ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስን አስቀድመን እንደተመለከትነው በሞት ጥላ ለነበሩት፣ በጨለማ ለነበሩት፣ በክህደት ለነበሩት ለእነዚህ ሁሉ ብርሃን ሊሆንላቸው እውቀት ሊሆንላቸው እንደመጣ ነቢዩ ኢሳይያስ የተናገረውን ትንቢት አይተን ተርጉመናል። አሁን ደግሞ ይህንን ብርሃንነት እሱ በባህሪው ብርሃን ሲሆን ለሐዋርያት ደግሞ ብርሃንነትን በጸጋ ይሰጣቸዋል። ብርሃን ከሌለ ምንም ነገር የለም፣ ውበት የለም። ብርሃን ከሌለ ወርቅ የሚባል ነገር የለም። ብርሃን ከሌለ እንቁ የሚባል ነገር የለም። ብርሃን ከሌለ ቀለም የሚባል ነገር የለም። ብርሃን ከሌለ ነጭ የሚባል፣ ጥቁር የሚባል፣ አረንጓዴ የሚባል፣ ቀይ የሚባል ምንም አይነት ነገር የለም። ብርሃን ከሌለ ውበት የለም። እገሌ መልከ መልካም ነው፣ እገሌ መልከ ጥፉ ነው የሚባል ምንም ነገር የለም። ለዚህ ሁሉ ብርሃን ያስፈልጋል። ብርሃን ከሌለ የወርቅና የድንጋይ ልዩነት የለም። የእንቁና የአልማዝ እንዲሁም የድንጋይ የጠጠር ልዩነት ምንም የለም በመካከላቸው። ብርሃን በመኖሩ ምክንያት እንቁ ብርሃኑን ሲያንጸባርቅ፣ አልማዙ ብርሃኑን ሲያንጸባርቅ፣ ወርቁ ብርሃኑን ሲያንጸባርቅ፣ ብሩ ብርሃኑን ሲያንጸባርቅ፣ በዚህ ምክንያት ከድንጋይ ለይተን ይህ እንቁ ነው፣ ይህ ወርቅ ነው፣ ይህም ውድ ነው፣ የከበረ ድንጋይ ብለን እንጠራዋለን እንጂ ብርሃን ከሌለ በእነዚህ መካከል ምንም አይነት ልዩነት የለም። ይህም ዓለም ጨለማ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጨለማ ለማስወገድ ብዙ ነገሮች ትርጉም አልነበራቸውም በብሉይ ኪዳን ትርጉም እንዲኖራቸው ለማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃንነት ወደዚህ ዓለም መጥቷል። በብርሃንነት ወደዚህ ዓለም ከመጣ ወይም ብርሃንነቱን ከገለጠ በኋላ ደግሞ ብርሃንነቱን በጸጋ ለሐዋርያት መስጠት ነው። ይህም ማለት ክህነቱን በጸጋ ለሐዋርያት መስጠት ማለት ነው። ማሰር፣ መፍታት፣ ድውይ መፈወስ ያልናቸውን የአምላክነትን በጸጋ መስጠት፣ እሱ የባህሪ አምላክ ነው፣ ለእነሱ ደግሞ አምላክነትን በጸጋ መስጠት ማለት ነው። ስለዚህ ሐዋርያትን እናንተ የዓለም ብርሃን ናችሁ በማለት ይጠራቸዋል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ብርሃን ብሎ ጠርቷቸዋል፣ ጨው ብሎ ጠርቷቸዋል። ብርሃን ብሎ የጠራው አብነትነታቸውን ነው። በስራ ማብራት አለባችሁ፣ በክህነት ማብራት አለባችሁ፣ በጸጋ ማብራት አለባችሁ፣ ድውይ በመፈወስ ማብራት አለባችሁ፣ ለሌሎች አርአያ መሆን አለባችሁ፣ ምሳሌ መሆን አለባችሁ፣ አብነት መሆን አለባችሁ እና ይህ መምህርነታችሁ፣ ይህ አብነትነታችሁ፣ ይህ ምሳሌያችሁ በሰው ሁሉ ፊት ስለሚገለጥ ብርሃንነታችሁ፣ መልካም ስራችሁ፣ በጎ ስራችሁ በሰው ፊት ሊበራ ይገባዋል ነው።
እንሰወራለን ብላችሁ እንዳታስቡ። ተራራ ላይ የተሰራች ከተማ ለሁሉም ትታያለች። እናንተም ተራራ ላይ ነው የምትሰሩት። አስቀድመን የጠቀስነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ሆኖ ያስተማረበት ምክንያት የኛ ከፍታ ነው ብለናል። ይሄ ከፍታ ለሁሉም የሚታይ፣ ለሁሉም የሚገለጥ፣ ሁሉም የሚመለከተው ከፍታ ነው። ይሄ ከፍታችሁ ለሁሉም ይታያል። ይህ ከፍታችሁ ደግሞ የበጎ ስራ ከፍታ፣ የማጭበርበር ከፍታ ሳይሆን፣ የብልጣብልጥነት ከፍታ ሳይሆን፣ የማስመሰል ከፍታ፣ ጊዜያዊ ከፍታ፣ ስጋዊ ከፍታ ሳይሆን እኔ የሰጠኋችሁ በመልካም ስራ ከፍ የምትሉበት ሂደት ስለሆነ ይህንን ከፍታችሁን ሰው ስለሚያየው ያ ከፍታችሁ መልካም ሆኖ በሰው ፊት እንዲታይ ጥንቃቄ እንድታደርጉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃንነታቸውን ወይም አብነትነታቸውን ለሐዋርያት ይገልጥላቸዋል። ከዚህ ቀጥሎ ከቁጥር 17 ጀምሮ ያለው እስኪ ኦሪትን ሲያፈርሳት ወንጌልን ደግሞ ሲያሰፋት እንመለከታለን ብለው የመጡ ሰዎች አሉ። እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምዕራፍ 5፣ ምዕራፍ 6 እና ምዕራፍ 7 በአጠቃላይ ሶስቱ ምዕራፎች ይሄ አምስት አይነት አመለካከት ይዘው ለመጡ ሰዎች መልስ ነው። መልኩን ለማየት ለመጡ ሰዎች መልስ አለው። እዚሁ ውስጥ ወደፊት እንመለከተዋለን። ተርበው እንበላለን ብለው ለመጡ ሰዎች እዚህ ውስጥ መልስ አለው። ለመፈወስ ለመጡ ሰዎች እዚህ ውስጥ መልስ አለው። ኦሪት ስትጠፋ ወንጌል ስትሰፋ እናያለን ብለው ለመጡ ሰዎች ለነዚህ መልስ አለው። እያንዳንዱ ትምህርቱ መልስ ነው። ይሄ ቁጥር 17 ላይ ያለው እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ የሚለው ቃል እስኪ ኦሪትን ሲያጠፋት ወንጌልን ሲያሰፋት እንመለከታለን። አሁን ብፁዓን ብፁዓን እያለ የሚያስተምረው እኮ የሙሴን ሕግ ለመሻር የሙሴን ሕግ ለመጣል ነው፣ የሙሴን ትምህርት ለማንቋሸሽ ነው ብለው በውስጣቸው ያስቡ ስለነበረ ለነዚህ ሰዎች መልስ ለመስጠት የተናገረው ትምህርት ነው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በሕግ ውስጥ አልፏል። ሊቁ ሐዋርያው ቅዱስ ጳውሎስ ሲናገር ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት፣ የኦሪት ጌታዋ፣ የኦሪት መሪዋ፣ የኦሪት ሰሪዋ በኦሪት ወይም በሕግ ውስጥ ያሉትን ሰዎች ይዋጃቸው ዘንድ የራሱ ያደርጋቸው ዘንድ በሕግ ውስጥ አለፈ ብሎ ወይም ሕግን ሰራ ብሎ እንደተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ያልሰራው ምንም እንኳን ሰራኢ ሕግ ቢሆን ያላደረገው ያልፈጸመው ምንም አይነት ሕግ የለም። የነቢያትን ትንቢት አክብሮ የሙሴን ሕግ አክብሮ በሕጉ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በሰውነቱ የሰውነትን ጥግ፣ የሰውነትን መጨረሻ፣ የሰውነትን ጫፍ ወይም ሰው መሆን ማለት ምን ማለት ነው የሚለውን እስከ መጨረሻው ድረስ ያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እንዳይሰናከሉበት በውስጣቸው የሚያስቡ ሰዎች፣ የሚቀኑ ሰዎች፣ ተንኮል የሚያስቡ ፈሪሳውያን፣ ጸሐፍት እንዳይሰናከሉበት እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ በማለት አስረግጦ ነግሮናል። እንደሚፈጽመውም ለማሳየት እንደማያፈርሰውም ለማሳየት ከዚህ ቀጥሎ ያሉትን የሙሴን ሕግጋት በማስቀደም ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሕግ እያጸናው አርቆ እያጠረው እንደሚሄድ በዚሁ ምዕራፍ ላይ እንመለከታለን። ቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም በማለት ያስቀምጣል። ይህንን ቃል ይሄ ማስጠንቀቂያ ነው። ይህንን ቃል ከመናገሩ አስቀድሞ የጸሐፍት ፈሪሳውያንን የአሰራር ደንብ ያነሳል፣ በምስጢራዊ አነጋገር ማለት ነው። ምንድነው የሚለው? ከአስሩ ቃላት አንዱን ቃል ያጎደለ በመንግስተ ሰማያት ጎደሎ ይባላል ነው። ጸሐፍት ፈሪሳውያን ሕጉን እንጠብቃለን ብለው የሚመጻደቁ ሰዎች ናቸው። አንትሙ ውስተ ትጼደቁ ለዓይነ ሰብእ ብሎ እንደተናገራቸው ለሰው ዓይን ለመታየት ማስመሰል ብቻ ግብዝነት ያላቸው ስለሆኑ፣ ለምሳሌ አትግደል የሚለውን ሕግ የሚጠብቁት ባለመግደል ብቻ ነው፣ ባለመተኮስ ብቻ ነው። በማስገደል አይጠብቁትም። ያስገድላሉ የሚፈልጉትን ሰው፣ ይወነጅላሉ የሚፈልጉትን ሰው፣ የሚጠሉትን ሰው ደሙ እንዲፈስ ያደርጋሉ። እነሱ ግን በቀጥታ ተኩሰው አይገሉትም፣ ራሳቸውም ሄደው አይገርፉትም። ስለዚህ ሕጉን የሚሰሩት በተዘዋዋሪ ነውና የጸሐፍት ፈሪሳውያን የማስመሰል ሕግ ሐዲስ ኪዳን ሰዎች ሊተዉት የሚገባው ሊያስቡበት የሚገባው ትልቅ ነገር እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አስምሮ ተናግሯል። ስለዚህም ከአስሩ ትእዛዛት ከአስሩ ሕግጋት አንዱ አያስፈልግም፣ ይሄ ይውጣ ብሎ የሰረዘ ሰው በመንግስተ ሰማያትም ይሰረዛል ነው፣ ስሙ ይወጣል ነው፣ ስሙ ይጎላል። አንተ ከመንጋው መካከል አይደለህም፣ ከአስሩ ቃላት አንዱን እንዳጎደልክ አንተም ከምእመናን ቁጥር ጎድለሃን ተብሎ ከመንግስተ ሰማያት ይባረራል ወይም ጎዶሎ ተብሎ ከቁጥር ይጎላል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀምጦልናል።
ስለዚህ የእኛ ጽድቅ በብፁዕና በብፁዓንነት ከፈሪሳውያን ሕግ መለየት አለበት። ከፈሪሳውያን አኗኗር መለየት አለበት። ከግብዝነት መኖር አለበት። በብሉይ ኪዳን ሰዎች መካከል ወይም በብሉይ ኪዳን ምእመናንና በሐዲስ ኪዳን ምእመናን መካከል ያለው ትልቅ አጥር፣ ትልቅ ልዩነትም ይሄ ነው። እላችኋለሁ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ፣ ማንነታችሁ ከፈሪሳውያን ማንነት ካልበለጠ፣ መንፈሳችሁ ፈቃዳችሁ ከፈሪሳውያን መንፈስ ከፈሪሳውያን ፈቃድ ካልበለጠ፣ ሕይወታችሁ መንፈሳዊ ሕይወታችሁ ከፈሪሳውያን መንፈሳዊ ሕይወት የማስመሰል ሕይወት የግብዝነት ሕይወት ካልበለጠ እላችኋለሁ ኢትክሉ በዊአ ውስተ መንግስተ ሰማያት፣ ወደ መንግስተ ሰማያት መግባት አትችሉም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አስረግጦ ይነግረናል። አሁን የሙሴን ሕግ ያመጣል። ሙሴ የሰራቸውን ስድስቱን የተወሰኑትን ሕግጋት በማንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ እያራቀ ያጥራቸዋል። አንደኛ መግደልን በተመለከተ፣ ሁለተኛ ዝሙትን ወይም ማመንዘርን በተመለከተ፣ ሶስተኛ ትዳርን መፍታትን በተመለከተ፣ አራተኛ መማልን በተመለከተ፣ አምስተኛ ስለ ዓይን ፋንታ ዓይን፣ ስለ ጥርስ ፋንታ ጥርስ፣ ጥርስ ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ ያወለቀ ደግሞ ጥርሱ ይውለቅ በሚለው ሕግ ፋንታ ክፉን በክፉ አትቃወሙ የሚለው፣ የመጨረሻው ባልንጀራህን ውደድ ጠላትህንም ጥላ የሚለውን እኔ ግን እላችኋለሁ ጠላቶቻችሁንም ውደዱ የሚለውን ሕግ፣ እነዚህን ስድስቱን ሕግጋት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስቀምጣቸዋል። ለምሳሌ አትግደል የሚለውን ስንመለከት መግደልን ብቻ የሚመለከት ሕግ አይደለም። የሐዲስ ኪዳን የኦሪቱ መግደልን ብቻ አትግደል የሚል ነው። የሐዲስ ኪዳኑ ሕግ ግን መግደል ጋር ሳትደርስ ወንድምህን አትቆጣው፣ ከክብሩ ዝቅ አድርገህ አትስደበው፣ ጨርቃም ብለህ አትስደበው፣ ዲዳ ብለህ አትስደበው፣ ደንቆሮ ብለህ አትስደበው፣ ወንድምህን አታናደው፣ ወንድምህን አታበሳጨው፣ ከክብሩ ከማንነቱ ከሰውነቱ ዝቅ አድርገህ አትመልከተው የሚል ነው የሐዲስ ኪዳን ሕግ። አትግደል አልፈረሰም፣ እንዳለ ሆኖ አጥሩ ግን ሩቅ ሆኖ ይታጠርና የሐዲስ ኪዳን ምእመናን ለምን ወንድሜን አስቆጣለሁ የሚል ባልንጀራ እንደ ራስ አድርጎ መውደድ ወደሚለው ሕግ የሚያደርሰን የመጀመሪያው ሕግ ሆኖ እናገኘዋለን። ሌላኛው አታመንዝር እንደተባለ ሰምታችኋለሁ፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል በማለት በሀሳብ የሚፈጸመውን ዝሙት ጌታችን መድኃኒታችን ኢየሱስ ክርስቶስ አጸይፎ ይነግረናል። አንድ ሰው ስላመነዘረ ወደ ተግባር ስለገባ ብቻ ሳይሆን በሐልዮ የሚሰራው ኃጢአት አለ። ሊቃውንቱ ሶስት የሐልዮ ስራ አስቀምጠዋል። ሐልዮ በሶስት ይከፈላል። የሐልዮ ኃጢአት አንደኛው ለምሳሌ አንድ ሌባ ለመስረቅ አስቦ ከቤቱ ተነስቶ ሂዶ አጥር ጠብቆበት ውሻ ጮሆበት ባለቤቱ ነቅቶበት ቢመለስ፣ አንደኛው ደግሞ ከቤቱ ወጥቶ መንገድ ጀምሮ ለምን እሰርቃለሁ፣ ለምን እቀማለሁ፣ ቢቀርብኝስ ብሎ ቢመለስ፣ ሌላኛው ደግሞ እዛው እንዳለ ሆኖ አስቦ ሳይነሳ መንገድ ሳይጀምር ሳይታጠቅ ለምን እሰርቃለሁ ይቅርብኝ ብሎ አስቦ የተወው፣ እነዚህ ሁሉ ሶስቱም የሐልዮ ኃጢአት ናቸው። ነገር ግን ደረጃ አላቸው። የመጨረሻው አጥር ጠብቆበት ውሻ ጮሁበት ባለቤቱ ነቅቶበት የተመለሰው ሰው ውሻው ባይጮህበት ኖሮ፣ አጥሩ ባይጠብቅበት ኖሮ፣ ባለቤቱ ባይነቃበት ኖሮ ሰርቋልና፣ ስለዚህ ወደ ገቢር ተጠግቶ ነው የሚታይለት። ምንም እንኳን የሀሳብ ባይሆን፣ ምንም እንኳን የሀሳብ ቢሆን እቃ ይዞ ባይመጣም ወደ ገቢር ተጠግቶ ይታይበታል፣ ቀኖና ያስፈልገዋል። ሌላኛው መንገድ ጀምሮ እንደገና የተመለሰ ነው። ለዚህም ቀኖና ያስፈልገዋል። ነገር ግን ወደ ገቢር ተጠግቶ አይታይበትም። አስቦ የተወው ሰው ደግሞ እግዚአብሔር ይፍታ ሲባል የሚሰረይለት ነው እና የሐልዮ ኃጢአቶች በሶስት ይከፈላሉ። ይሄኛው በልቡ አመንዝሯል፣ በዓይኑ አይቶ በልቡ ያመነዘረ ማለት ሁኔታዎችን አመቻችቶ ከአቅሙ በላይ ሆኖበት ቢቀርበት ነገር ግን ባያደርገው በተግባር ባይፈጽመው እንኳን በልቡ ያሰበ ያ ግን እንዳመነዘረ ተቆጠረ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የማመንዘርን ሕግ አርቆ አጥሮ ያስቀምጥልናል። እነዚህንም ህዋሳትን ጠቅሷቸዋል። ዓይንን በተመለከተ፣ እጅን በተመለከተ፣ እግርን በተመለከተ ወደ ኃጢአት የሚገፋፉን ለምሳሌ ዓይን ብታሰናክልህ ዓይንን አውጥተህ ጣላት ብሎ አስቀምጦልናል። እንዲህ ማለት የስጋ ዓይንን አውጥቶ መጣል አይደለም። በእርግጥ የስጋ ዓይናቸውን አውጥተው የጣሉ እንደነ ስምዖን ሰፋዬ አሳእን ያሉ ፍቅሩ የበዛላቸው ሰዎች አሉ። ነገር ግን ለእኛ ዓይናችንን አውጥተን ወይም የስጋ ዓይናችንን አውጥተን መጣል ሳይሆን ህዋሳትን መቆጣጠር፣ የህሊናን ዓይን መቆጣጠር፣ ከኃጢአት መከልከል፣ ህዋሳትን መያዝ፣ መግታት፣ መግራት ወይም መግዛት የሚለውን የሚያሳየን መሆኑን እንመለከታለን። ሊቃውንቱ በብዙ መንገድ ተርጉመውታል። ዓይን የተባለች ሚስት ናት ብለው፣ ዓይን የተባለች አእምሮ ጠባይ ነው ብለው፣ ዓይን የተባለ ኤጲስቆጶስ ነው ብለው ተርጉመውታል። እነዚህ ሁሉ ሚስትም ከሃይማኖት ብትለይ የማትመለስ ብትሆን ተመክራ አውጥቶ መጣል እንዲገባ። እጅ እግር የተባሉ ልጅ፣ ቤተሰብ፣ ሌላው ቤተሰብ ናቸው። እነዚህ ሁሉ ከሃይማኖት ወጥተው ወደ ሃይማኖት እንዳንሄድ፣ ስጋውን ደግሞ እንዳንቀበል፣ ወንጌል እንዳንሰማ፣ ከእግዚአብሔር ጋር እንዳንጣበቅ የሚያደርጉን ከሆነ፣ ተመክረው የማይመለሱ መፍትሄ የማይሰጣቸው ከሆነ ነቅሎ ቆርጦ መጣል እንዲገባ ጌታችን መድኃኒታችን ኢየሱስ ክርስቶስ አስገንዝቦናል። ሌላው ሚስቱን የሚፈታት ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። በኦሪቱ ስርዓት መፍታት ቀላል ነገር ነበር። በሐዲስ ኪዳን ግን በዝሙት ምክንያት ካልሆነ፣ እሱም ቢሆን ለንስሐ ፈቃደኛ ካልሆነች፣ መመለስ ካልቻለች፣ አሁንም ቅድም እንደተናገርነው መፍትሄ ከሌለው በዚህ ምክንያት በዝሙት ምክንያት ካልሆነ በቀር ሰነፈች ብሎ ደረቀች ብሎ መፍታት እንዳይገባ። ትዳር በቤተ ክርስቲያን በሐዲስ ኪዳን በወንጌል ትልቅ ትርጉም ያለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የስራው መጀመሪያ ያደረገው በቃና ዘገሊላ ጋብቻን ወይም ትዳርን መባረክ ነው። ስለዚህ ትዳር ትልቅ ቦታ ያለው ነው በወንጌልና ትዳር ትውልድ የሚመጣበት ነው። ቅዱሳን የሚገኙበት ነው። ነቢያት ሁሉ የመጡት በዚህ መንገድ ነው። እመቤታችን ቅድስት ድንግል ማርያም የመጣችው በጋብቻ ነው። ስለዚህ የምናከብራቸው ሰማዕታት ሁሉ የመጡት በጋብቻ ነው እና ጋብቻ ምንጭ ነው፣ የትውልድ ምንጭ ነው፣ የሀገር ምንጭ ነው። ጳጳሳት የሚገኙበት፣ ካህናት የሚገኙበት፣ ራሱ ክህነቱ የሚገኘው ከጋብቻ ከተባረከ ጋብቻ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለጋብቻ የሰጠውን ትልቅ ስፍራ እዚህ ላይ እንመለከታለን። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከነዚህም የወጣ ከክፉ ነው በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። ይሄ ከምን ጋር የተገናኘ ነው? ጽድቃችሁ ከጸሐፍት ከፈሪሳውያን ጽድቅ መብለጥ አለበት ተብለናል። ጽድቅ ማለት እውነት ነው። እውነታችን ከጸሐፍት ከፈሪሳውያን እውነት መብለጥ አለበት። ይሄ እውነታችን ሲበልጥ ደግሞ በመሐላ ብቻ አይደለም የሚሆነው። መጀመሪያ ሕይወታችን በመሐላ የታሰረ በመሐላ የተያዘ መሆን ሳይሆን ያለበት በእውነት የተያዘ መሆን አለበት። አንድ ሰው እውነቴን ነው ካለ፣ አንድ ሰው እውነቱን ነው ከተባለ እውነት ነው የሚናገረው ተብሎ መቀበል ያስፈልጋል። እውነትን መናገርም ያስፈልጋል። ነገራችን አዎን ከሚለው ከወጣ በመሐላ ለመተማመን ብቻ የምናስብ ከሆነ ግን ሁልጊዜ መተማመን የሚባለው ነገር ይጠፋል። እውነት የሚባለው ነገር ይጠፋል። መሐላ የሚባለው ነገር እየረከሰ የእግዚአብሔር ስምም ከመማማያ ያለፈ ሳይሆን ይቀርና የእግዚአብሔርን ስም ማክበሩ ይቀራል ማለት ነው። ስለዚህም እውነተኞች ሁኑ ነው ሀሳቡ። ነገራችሁ እውነት ከሚል የወጣ መሆን የለበትም፣ ካልሆነ ደግሞ አይደለም በማለት ይሁን እንጂ በኢየሩሳሌም ወይም በታቦት ወይም በመቅደስ ወይም በእግዚአብሔር ስም ብቻ እየማላችሁ አትኑሩ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀምጦልናል። ሊቃውንቱ ይህንን ሲያትቱ ታዲያ መማል ጭራሽ አይቻልም ማለት ነው የሚለውን ሐዋርያው ቅዱስ ጳውሎስ የጠቀሰውን ወሙጻኡ ለቅስት ይሀልቅ በመሐላ፣ የክርክር ሁሉ መጨረሻ የሙግት ሁሉ መጨረሻ በመሐላ ይሆናል። ራሱ እግዚአብሔርም ለአብርሃም በራሱ ምሎ እንደተናገረው ይታወቃልና ክርክሮች ቢነሱ ሙግት በመሀል ቢነሳ አንደኛው የማያምን ቢሆን በመሐላ እንዲያምንለት ቢፈልግ በሽማግሎችና በአባቶቻችን በቀሳውስት ውሳኔ ሊምል ይችላል። ነገር ግን ሕይወታችሁ ከእውነት የወጣ መሆን የለበትም የሚለውን ሀሳብ የሚያስረዳን ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እንዲከስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ ከሚወደው ፈቀቅ አትበል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ክፉን በክፉ እንዳንቃወም ይነግረናል። ምንድን ነው ይሄ? አሁንም ከጸሐፍት ከፈሪሳውያን ጋር የተገናኘ ነው። እነሱ የሚያደርጉትን ነገሮች እኛ ጨምረን እንድናደርግ ነው። ሕጉ ሕገ መንፈስ ነው። ያኛው ሕገ ኦሪት ሕገ ስጋ ነው። ወንጌል ግን ሕገ መንፈስ ነው። አሁንም ይሄ ወንጌል ይሄ ሕግ የተሰራው በተራራ ነው። ስለዚህ በተራራ የተሰራው ሕግ ተራራ ከፍታ ነው ብለናል። አሁን ከፍታ ያስፈልገናል። የክርስትና ከፍታ፣ የመንፈሳዊነት ከፍታ፣ የህይወት ከፍታ ያስፈልገናል። ለዚህ ከፍታ ደግሞ ከኦሪት ከብሉይ ኪዳን ሰዎች የተሻለ ሕግን መቀበል አለብን። የተሻለ ኑሮ መኖር አለብን። የቀድሞዎቹ ዓይኑን ያጠፋ ሰው የጠፋው ዓይኑ ታይቶ የቀኝ ዓይኑ ከሆነ ቀኝ ዓይን ያጠፋው ሰው ቀኝ ዓይኑ እንዲጠፋ ይደረጋል። ጥርስ ያወለቀ ሰው የፊት ጥርስ ከሆነ የፊት ጥርሱ እንዲረግፍ ይደረጋል። የገደለ እንዲገደል ይደረጋል።
በኦሪቱ እንደሚታወቀው ከሚዋጋ በሬ ጋር የተያያዘ፣ ገደል ከሚገባ በሬ ጋር የተያያዘ የተሰራ ሕግ መኖሩ ይታወቃል። ሐዲስ ኪዳን ላይ ግን ወሬው እሱ አይደለም። ዋናው ጉዳይም እሱ አይደለም። አዲስ ኪዳን ላይ ያለው የሕይወት ጉዳይ ነው። አዲስ ኪዳን ላይ ያለው የነፍስ ጉዳይ ነው። ሕይወቱም የዘላለማዊ ሕይወት ጉዳይ ነው። ነፍስም የሰው ነፍስ ጉዳይ ነው። ትልቅ ጉዳይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዋናም ዓላማ ይሄ ነው። ስለዚህ ዓይኑን ቢያጠፋው ይቅር ይበለው፣ ጥርሱን ቢያጠፋው ይቅር ይበለው፣ ሰውየው ስላደረገው ነገር ደግሞ ይቅርታ ይጠይቅ፣ ንስሐ ይግባ የሚልን ሀሳብ የያዘ ነው። እንደውም ከዚህ አብልጠን መስራት እንዳለብን ደግሞ ጌታችን ሲነግረን ቀኝ ጉንጭህን የመታ ሰው ቢኖር ሁለተኛውን ስጠው፣ ልብስህን የወሰደብህ ሰው ቢኖር መጎናጸፊያህን ጨምርለት በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ አብልጠን ትሩፋት እንድንሰራ ወንጌልን ይነግረናል ማለት ነው። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ይላል። በኦሪቱ ባልንጀራን መውደድ የሚለው በወዳጅነት ብቻ የተወሰነ ትርጉም ያለው ነበር። በሐዲስ ኪዳን ሲሆን ግን ባልንጀራን መውደድ ሲባል ሁሉንም መውደድ፣ የሰው ልጅ የሆነውን በሙሉ መውደድ፣ ጠላትንም ጭምር መውደድ። ይህም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳን ወዶ ጠላቶቹን ወዶ ቅድም እንደገለጽ ነው ለጠላቶቹ የሚያደርጉትን አያውቁምና ይቅር በላቸው በማለት አስተምሮናል። በተግባር ሰው ሆኖ እንደገና በአምላክነቱ ደግሞ ለጻድቃንም ለኃጥአንም ለክፉዎችም ለደጎችም ክረምትን በጋን ፀሐይን ጨረቃን ከዋክብትን መዓልትና ሌሊትን እኩል እያፈራረቀ ሁሉን በመውደድ ፍጹም መሆኑን ነግሮናል። ሰማያዊ አባታችሁ ሁሉን በመውደድ ፍጹም እንደሆነ እናንተም ሁሉን በመውደድ ፍጹማን ሁኑ በማለት የመጨረሻውን ልዕልና የመጨረሻውን ከፍታ ያስተምረናል። ጠላቶቻችሁን ብትጠሉ ባልንጀሮቻችሁን ብትወዱ ግን ይህንን ኃጢአተኞች ቀራጮቹ አሕዛብም ጭምር ያደርጉታልና ብልጫችሁ ምን ይሆናል? የእናንተ ብልጫ ግን ሁሉን ውደዱ ጠላቶቻችሁንም ጭምር በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከፈሪሳውያን የተለየ ጽድቅ፣ ከፈሪሳውያን የተለየ ሕይወት፣ ከፈሪሳውያን የተለየ ከማስመሰል ከግብዝነት የተለየ ከፍታ ያለው መንፈሳዊ ሕይወት እንዲኖረን ያስተማረበት ትምህርት ነው።
የማቴዎስ ወንጌል ምዕራፍ 6 በዋናነት ሶስት ዋና ዋና ነገሮችን የያዘ ነው። አንደኛ ምጽዋትን፣ ሁለተኛ ጾምን፣ ሶስተኛ ጸሎትን የያዘ ነው። እነዚህ ሶስት ዋና ዋና ነገሮች ማንም ክርስቲያን ሊኖረው የሚገባ፣ ሊያደርገው የሚገባ፣ ሊከተላቸው የሚገቡ ዋና ዋና ስነ ምግባራት ናቸው። ጾም እንደሚያስፈልግ፣ ጸሎት እንደሚያስፈልግ፣ ምጽዋት እንደሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገር ግን ደግሞ እንዴት ልናደርገው እንደሚገባ የተናገረበት ምዕራፍ ነው። ስለዚህ ምዕራፉ ምዕራፍ 6 ሙሉ በጾም በጸሎትና በምጽዋት ዙሪያ የሚናገር ነው። የመጀመሪያው ምዕራፍ 6 ከቁጥር 1 ጀምሮ ስንመለከት ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም ይላል። እንግዲህ ምጽዋትን በተመለከተ በዋናነት አስቀድመን እንደተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ምእመናን ከብሉይ ኪዳን ምእመናን መለየት የሚገባቸው እንዴት ነው፣ ማከናወን የሚገባቸው፣ መንፈሳዊነታቸውን መከተል የሚገባቸው፣ እግዚአብሔርን መከተል የሚገባቸው እንዴት ነው የሚለውን ማሳየት ዋናው ዓላማው ነው። ለእመ ኢፈድፈደ ጽድቅክሙ እምጸሐፍት ወእምፈሪሳውያን ኢትክሉ በዊአ ውስተ መንግስተ ሰማያት ማለቱን ተነጋግረናል። ጽድቃችሁ ከፈሪሳውያንና ከጻፎች ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም እንዳለን ይታወቃል። ስለዚህ እንዴት ነው ጽድቃችን ከነሱ የተለየ መሆን የሚችለው? መንፈሳዊነታችን፣ ሕይወታችን፣ ኑሯችን፣ ወንጌላዊነታችን ከኦሪታውያን ከብሉይ ኪዳን ሰዎች እንዲሁም ከሚመጻደቁ ከግብዞች ከፈሪሳውያን የተለየ መሆን የሚገባው እንዴት ነው የሚለውን የሚያስገነዝበን ነው። ከዚህም በተጨማሪ ብፁዓን ብፁዓን እያለ እያስተማረ ነበርና ያ ወደ ተግባር ተለውጦ የምንማርበት ምዕራፍ ነው። ስለዚህ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ ይላል። በፊታቸው ማለት እነሱ እንዲያዩት ብላችሁ፣ እነሱ እንዲያደንቁላችሁ ብላችሁ፣ እነሱ እንዲያወሩላችሁ ብላችሁ ማለት ነው። እነሱ አይምሮ ውስጥ ተስሎ እንዲቀር ብቻ የሚደረጉ ምጽዋቶች አሉ። እንዲህ ከሆነ ዋጋችንን በእግዚአብሔር ዘንድ ያለውን ዋጋ እናጣለን። ምክንያቱም ከሰዎች ያለውን ውዳሴ ከንቱ ስንቀበል፣ ምስጋና ስንቀበል፣ መደነቅ ስንቀበል፣ ሰዎች ስለኛ ሲያወሩልን ያንን ስንፈልገው ሰማያዊ አባታችን ሊሰጠውን የነበረው ዋጋ በዚህኛው ተቀይሮ በዚህኛው ተለውጦ ሳናገኘው እንቀራለንና ስለዚህ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ ይላል። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እንግዲህ አንዳንድ ሰዎች አሉ፣ ሰዎች እንዲያወሩላቸው ሲፈልጉ መለከት አስነፍተው ማስታወቂያ አሰርተው እንዲህ እንዲህ እናደርጋለን ብለው ምጽዋት የሚያደርጉ ሰዎች ይኖራሉ። መታወቁ አይደለም ችግሩ። አሁን ምጽዋት ስንመጸውት ሰዎች ማወቃቸው ሳይሆን ችግሩ እኛ ሰዎች እንዲያውቁ መፈለጋችን ነው ትልቁ ችግር እንጂ ግዴታ ሰው አየኝ አላየኝ እያልን እየተደበቅን ሰው ካለ ደግሞ ምጽዋት መመጽወት አይገባም የሚለውን ሀሳብ የያዘ አይደለም። ነገር ግን ሰዎች እንዲያውቁ በፈለግን ቁጥር እግዚአብሔር ሊሰጠን የሚገባንን ዋጋ እናጣለን። ሰዎች እንዲያመሰግኑ በፈለግን ቁጥር እግዚአብሔር የሚያመሰግንን ምስጋና የሚከፍለንን ዋጋ እሱን እናጣለን እና ስለዚህ በአጠቃላይ ውዳሴ ከንቱ መፈለግ የለባችሁም። ሰዎች እንዲያውቁላችሁ ጥረት አታድርጉ። እግዚአብሔር ብቻ እንዲያውቅላችሁ እግዚአብሔር በሚያውቀው መንገድ ለሰዎች ምጽዋታችሁን አድርጉ የሚልን ሀሳብ የያዘ ነው። ታዲያ እንዴት ነው መመጽወት ያለብን የሚለውን ጌታ ሲገልጠው፣ አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ይላል። እንግዲህ እኛ ምጽዋት ስናደርግ መሆን ያለበት ቀኝና ግራችን አለ። ቀኝ ተብሎ የተጠራው መልካም ሀሳብ ነው፣ ቅን ሀሳብ ነው። ግራ ተብሎ የተጠራው ሀሳብ ደግሞ ደካማ ሀሳብ ነው። ክፉ ሕሊናና በጎ ሕሊና የሚባሉ ሁለት አይነት ሀሳቦች በሰው ውስጥ አለ። በጎ ሕሊናችን መልካም እንድናደርግ የሚመክረን ነው። ክፉ ሕሊናችን ደግሞ ክፉ እንድናደርግ መልካም እንዳናደርግ የሚከለክለን፣ ክፉ እንድናደርግ የሚያዘን ክፉ ሕሊና የሚባል አለ። የሰው ልጅ ክፉ ሕሊናውና በጎ ሕሊናውን አይቶ ክፉ ሕሊናውን በበጎ ሕሊናው ስር እንዲሆን እንዲገዛው ሲያደርግ ያን ጊዜ ሰውነት ትክክለኛ ማንነት በተግባር ይተረጎማል ማለት ነው። ስለዚህ ግራ የተባለ ክፉ ሕሊና ነው። ክፉ ሕሊና እንዳያሰናክል፣ ድካም እንዳይሰማ፣ በአካባቢ ያሉ ሰዎች መሰናክል እንዳይሆኑ፣ ስስት፣ ፍቅረ ንዋይ የመሳሰሉት ነገሮች እንዳያስቀሩ ተጠንቅቀ በስውር ለሌሎች ሌሎች እንዲያዩ ፈልገ ሳይሆን ሌሎች እንዲያውቁልህ ፈልገ ሳይሆን ለሌሎች መጽውት። እንዲህ ስታደርግ እግዚአብሔር ሲያይህ በግልጥ ይከፍልሃል ነው። የተከፈለህ ነገር በግልጥ ይታያል። ሰዎች ያዩታል፣ ይመለከቱታል። ይህ ሰው ምንድን ነው እዚህ ያደረሰው ምንድን ነው ሲባል ገሌ ምጽዋት ይመጸውታል፣ ገሌ መልካም ሰው ነው ይባላል። ያን ጊዜ በስራህ ይገለጥልሃል እና የምታደርገውን የምጽዋት ስራ በስውር አድርገው እንጂ ሰዎች እንዲያውቁልኝ እንዲያመሰግኑኝ ብለህ አታድርገው የሚል ነው። እስከዚህ ድረስ ያለው ምጽዋት ነው። ምጽዋት በዚህ ብቻ አያልቅም። ከቁጥር 20 ጀምሮ እንደምንመለከተው ከቁጥር 19 ጀምሮ እንደምንመለከተው ነገረ ምጽዋት ከዛ ጀምሮ በስፋት ይቀጥላል። ይቺ የመጀመሪያዋ መግቢያዋ ነች። በመካከል ጸሎት ይገባል።